ጋዜጠኛ፣ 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 ኑሮን ልቤን ነካው። ጋዜጠኛ፣ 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 ኑሮን ልቤን ነካው።
አሻም አሻም አሻም፣ እንዴት ናችሁ? ሰላም ናችሁ?
አሻም አሻም የምትል ቃል አትለየውም። መጽሐፍቱ ፊቱ ደርድሮ፣ ታሪክ ተናጋሪ ፎቶዎችን በክሮማ አስታጅቦ የማያልቀውን ታሪክ እንደ ጅረት ቀድቶ የሚያጠጣን፣ ስፖርትን ከኪነ ጥበብ፣ ፖለቲካን በወግ እያዋዛ ያስኮመኮመን የማስታወስ አቅሙ ይደንቃል። ታሪክን ሲናገር ምስል እየከሰተ በምናብ ቦታው ድረስ ይወስድናል። ብዙዎች መታመሙን ሳይሰሙ የሞቱን ዜና የተረዱ፣ የፈረሰው ታላቁ ቤተ መዘክር፣ አገልግሎት ያቆመው ቤተ መጻሕፍት። ውልደቱ ከይርጋለም እድገቱ ከሻሼ ነው። ሻሸመኔው የ09 ቀበሌ ልጅ ከሰባት ኳስ ከሚወዱት ወንድሞቹ የመኩሪያ ልጆች መካከል ነው። እሱ ፓይለት መሆን ይፈልግ የነበረው ልጅ በሻሼ ግንበኝነትን ሳይሞካክር አይቀርም። እግር ኳስ ተጫዋች፣ ደራሲና ጋዜጠኛ ደግሞ አሰልጣኝም። ሻሼ ጎበዝ ተጫዋች ተብሎ ብርሌ ተሸልሟል። 10,000 ሮጦ ሲያሸንፍ ባልዲ ስጦታው ነበር ከቀበሌው። የአርባ ጎዳናው ተጫዋች፣ ባለ 50 ብሩ ደሞዝተኛ፣ የነበልባል ቡድን ግብ ጠባቂ፣ የሰፈር ውስጥም ተደባዳቢው ከአርሲ ነገሌ 25 ኪሎ ሜትር በእግሩ ይመላለሳል አሉ። ከሻሸመኔ ሐዋሳም በእግሩ ኳስ ለማየት ተመላልሷል። ጋዜጣ ለማንበብ ጋዜጣ ያዞር የነበረው የሻሼ ወጣት ፉጨት ያዘወትራል። የሸገሩ የሜታ እግር ኳስ ተጫዋቹ፣ የፋብሪካውን መካኒክ፣ ራሱን ላይ አግብቶ ደሞዙን የተቀጣ፣ አራት የጊዮርጊስ ተጫዋቾችን አልፎ ጎል ከማግባቱ ጋር ተያይዞ ሊብሮ የሚል ስም ይወጣለት library ተመላላሹ፣ ተንቀሳቃሹ ቤተ መጻሕፍት፣ ያኔም ጻፊ ነበር በጋዜጦች። ታሪክ አሰናነዱ ዛሬም ድረስ ይገርማል። የኢትዮጵያን ታሪክ ከስፖርት ጋር የሚያዛምድበትና የሚያስተሳስርበት ጥበቡ ብዙዎች ይገርማቸዋል። ኢትዮጵያ ቴሌቪዥን፣ አሻም ቴሌቪዥን፣ ብስራተ ወንጌል ሬዲዮ፣ ኤፍኤም አዲስ 97.1 በዛሚም ተመላልሷል። ሻምፒዮና መጽሔትና ሐሙስ ሐሙስ የምትወጣ መጠሪያው የሆነችው ባለ purple ቀለሟ የዘጠናዎቹ ትዝታ በሊብሮ ጋዜጣ ይለያል። በየሳምንቱ በጉጉት እንዲጠበቅ የሚያደረገ ፍትሐዊ የጠጅ ክፍል፣ የእግር ኳስ ወጎች፣ የአፓና ስፖርት በተለያዩ ቅጾች ጽፎ ለአንባቢ አድርሷል። መኩሪያ የተሰኘው መጽሐፉ በብዙዎች ተወዶለታል። Earphone የሚያጠልቀው አሻም ቴሌቪዥን በነበርኩበት ጥቂት ጊዜያት ልምዱና ምክሩ ዛሬም አይረሱኝም። ከሰሞኑ የጥያቄ ሲጠየቅ እንግዳ ሊሆነኝ ጥቂት ታምሜ ያለው ቀጣይ ሳምንት ትንሽ ሲሻለኝ እንገናኛለን የሚል ቀጠሮ ነበረን። ገነነ መኩሪያ አሻም ቲቪ የገነነና ጥቁር እንግዳ በተሰኘ ፕሮግራሞቹ ይለያል። 40 ዓመታትን በሚዲያው ላይ ቆይቷል። ካፍ 50ኛ ዓመቱን በአዲስ አበባ ሲያከብር በሚዲያው ዘርፍ ላበረከትከው አስተዋጽኦ ተብሎ ልዩ ተሸላሚው ነበር። ባለሜዳሊያው ሲያሻው የጦር ሰው ነው። ወዲያ ከነመሳሪያው በአሻም ስቱዲዮ ይታያል። ከወዳጆቹ ከ6,000 በላይ ጥያቄዎች ቀርበውለታል። የሰይፉ ዮሐንስና የጥላሁን ገሰሰ አድናቂ፣ ተክሌ ደስታ፣ በዓሉ ግርማና ጎርፍነህ ይመርን ማግኘት የሚፈልግ ሰው መኪና መያዝ አይወድም፣ ታክሲ መያዝ አይዘወትርም። ረጅም መንገድ በእግር ይጓዛል ሰውየው። አስመራ ናፋቂው ጋዜጠኛ ኮምቦልቻ ሳይሄድ ያውቃታል። የማሴን ቡድን፣ የአስመራ ጫማና የቀይ ባህርን የእግር ኳስ ክለቦች ታሪክ ከትቧል። እነ ሉቻኖና እነ ኢታሎን ጠንቅቆ ያውቃቸዋል። በሚኖርበት አማኑኤል አካባቢ ሊብሮ የተሰኙ ካፌና ዳቦ ቤት ከፍቷል። በዓለም ዋንጫ ምክንያት ሚስቱን የተዋወቃት ባል፣ የነናወድ አባት፣ የአስቴር አየለ ባለቤት ገነነ መኩሪያ ሊብሮ ነኝ በሚለው ንግግሩ ይታወቃል። ሙሽራው ገኔ ለ3 ወራት ያህል በህመም ቆይቶ ማንም መታመሙን ሳይሰማ በ57 ዓመቱ ስፖርቱን ኖሯት ስፖርቱን አውርቷት ይኖረ። በስፖርቱም በጋዜጠኝነቱም በታሪክም እንደ ስሙ ስሙ የገነነ፣ ከእንግዲህ ታሪክ ላይ ይወሳ በምናብ የኋሊት ላንወሰድ የአሻም ደጆችም ገኔ ላይ ያስተናግዱ ተዘግተዋል። የትውስታ ጌታ፣ የምናብ አሻጋሪው አሁን ወዲያ ተሻግሮ አሻም ብሎን ሄዷል። ነፍስ ይማር።
አሻም አሻም አሻም፣ እንዴት ናችሁ? ሰላም ናችሁ?
ጋዜጠኛ።
ጋዜጠኛ፣ አዲስ ሀሳብ አፍላቂ እንዲሁም የታሪክ መዝገብ የሆነው ጋዜጠኛ ገነነ መኩሪያ በጋዜጦች ካስቀመጣቸው ዘመን ተሻጋሪ ሀሳብና ታሪኮች ውጪ እጅግ ልዩ ተብለው የሚጠሩ መጽሐፎችን በመጽሐፍ ለንባብ አብቅቷል። ከእነዚህም ውስጥ የእግር ኳስ ወጎች፣ ኢትዮጵያዊ ስልጠና፣ ኢህአፓና ስፖርት፣ መኩሪያ፣ ፍትሐዊ የጠጅ ክፍፍል የእሱ ስጦታዎቻችን የሆኑ መጽሐፎች ናቸው። ገነነ መኩሪያ የሚያስበው አእምሮውን፣ የሚናገርበት አንደበቱን፣ የሚጽፍ እጆቹን ያለመታከት ለእኛ ሲሰጠን የኖረ ታላቅ የሀገር ባለውለታችን ነው። ገነነ መኩሪያ ያልዳሰሰው ሀሳብ፣ ያልገለጸ ጉዳይ የለም። ገነነ የሰጠን በዋጋ የሚገለጽ በዋጋ የሚተመንም አይደለም።
እግዚአብሔር ኢየሱስ ክርስቶስ ዘላለማዊ ተስፋ ነው። ስለዚህ እንዲህ አይነት ሰዎች በሚሞቱበት ጊዜ እንደ ክርስቲያንነታችን የምናስተላልፈው መልእክት በማንኛችንም ውስጥ የተጠመደ አዳምና ሔዋን በጥጋባቸው ያመረቱት ሞት የሚባል ቦምብ አለ። ይፈነዳል አንድ ቀን። መቼ እንደሚፈነዳ የምናውቀው ነገር የለም። ደግነቱ መቼ እንደሚፈነዳ አለማወቃችን ተረጋግተን እንድኖር አደረገን እና ወንድማችን እንግዲህ ይሄ የአዳምና የሔዋን ዕዳ የአቤል በረከት ነው የደረሰው ብለን ነው የምናምነው። ገነነ በጣም ጎበዝ ሰው ነው። ዛሬ በጨርቅ ጠቅልለን በሳጥን አሽገን ወደ መቃብር የምንሸኘው አንድ ተራ ስጋና ደም አይደለም። መረጃን፣ ባህልን፣ ትውፊትን፣ እውቀትን ነው አሽገን እየቀበርን ያል ብዬ የማምነው። ቢያወራ ቢያወራ የማይጠገብ አልቆበት ብዙ ጋዜጠኞች አልቆባቸው ሙዚቃ የሚጋብዙ አሉ። ወሬ እያለቀባቸው እሱ አልቆበት ሙዚቃ የሚጋብዘው ባያቋርጥ የሚባል እስመ እምተረፈ ልብ ይነብብ አፍ ይላል መጽሐፋችን። ከልብ የተረፈውን አፍ ይናገረዋል ይላል። ብዙ ሳይዘጋጁ የሚያወሩ ሰዎች ጭንቅላታቸው የተከማቸው እውቀት ያልቅባቸውና ወደ ስድብ ይሸጋገራል። ምክንያቱም ጨጓራ ምግብ ሲያጣ አሲድ እንደሚያመነጨው ጭንቅላት ያነበብነው ሲያጣ ደግሞ ስድብ ያመነጫል። ገነነ ስድብ ያላመነጨው ያነበበው ስላላለቀበት ነው። ኢህአፓና ስፖርት የሚባል መጽሐፍ ነበረው። እኔ ግሩም ዘነበ ሲተርከው ሰምቼ ፈልጌ መጽሐፉን አስነበብኩ። የኳስ አይመስልም። እንደ አንድ ደራሲ ደራሲ ነው፣ የስፖርት ሰው ነው፣ የታሪክ ሰው ነው። ምንም ብትሉ ስለምንም ማውራት ይችላል። ይሄ ነው ጋዜጠኛ የሚባለው፣ ይሄ ነው። ለዚህ ነበር ሸብረብ ብሎ መቅበር የሚገባው። ግን ኢትዮጵያ ውስጥ አሁን የገባኝ ነገር የእውቀት ገበያው እንደ ጤፉ ረክሶ አደጋ ላይ ነው ማለት ነው። አሁን የገባኝ ገነነን ያህል ሰው በዚህ መልክ በመቀበሩ በጣም ነው የማዝነው። እኔ ድብልቅልቅ ብሎ ይሆናል ብለን አሳብ ነበረ። እኔ ዛሬ ትልቅ ፕሮግራምን ሰርዤ የመጣሁት መረጃ ሲቀበር፣ እውቀት ሲቀበር፣ ባህል ትውፊት ሲቀበር እቤት ያልቀመጥም ብዬ ነው። በጣም የምወደው የማከብረው ሰው ነው። እኔ ሁለት ጊዜ ወይም ሶስት ጊዜ ነው የማግኘት እድል የነበረኝ፣ ግን ባገኛችሁት ቁጥር ቁም ነገር ነው የሚያወራው ገነነና የኃይለ ሚካኤልን ነፍስ ይማርልን፣ ለውድ ባለቤቱ መጽናናትን ይስጥልን። ብዙ መረጃ ያለው፣ ብዙ የኢትዮጵያን ባህል፣ የኢትዮጵያን ትውፊት፣ የኢትዮጵያን ሁሉን ነገር የሚያውቅ፣ ለኳስ ተጫዋቾቹም ለኳስ አሰልጣኞቹም በኳሱ በስፖርቱ በኩል ለተሰማሩ ባለስልጣኖችም ትምህርት የሚሰጥ ሰው ነበርና እንግዲህ እሱ አርፏል።
እንግዲህ ቤተሰብ መታገዝ ያለበት ነገር ካለ መረጃ የለኝም፣ ማገዝ፣ አይዞሽ፣ የትነሽ ብሎ መጠየቅ ያስፈልጋል።
የኢትዮጵያ ስፖርት ከገነነ በፊትና በኋላ ተብሎ ለሁለት እንደሚከፈል መናገር እችላለሁ። ከተማሪነት ጊዜ ጀምሮ ላለፉት 22 ዓመታት በቅርብ ወዳጅነት አሳልፌያለሁ። እዚህ ከተነገሩት ነገሮች ውጪ በግል ገነነ ከጋዜጠኝነት፣ ከታሪክ ተናጋሪነት፣ ከታሪክ አዋቂነት ሁሉንም አቀፍ የሆነ እውቀት ባሻገር ሀገር ከጥቅም በላይ እንደሆነ በሚገባ ያሳየ ሰው ነው። በሕይወት ዘመኑ ሁሉ ባወቅኩት 22 ዓመታት ሁሉ ከየትኛውም ንዋይ ከየትኛውም ጥቅም የሀገርን የመጥቀም ዓላማ ትልቅ እንደሆነ ለትውልዶች ያስተማረ ነው። የሀሳብ አመንጪነት ፈላስፋ ነው። ፍላጻዎቹ ቢበዙም ባመነበት ነገር በጽናት ተጉዟል። ያልገባበት ቦታ የኢትዮጵያን እግር ኳስ ለማሳደግ ያልገባበት ቦታ፣ ያልገባበት ቢሮ፣ ያላንኳኳበት በር የለም። ለዚህ ደግሞ እዚህ ያላችሁ ሁላችሁ ምስክር ናችሁ። ምላሹ እስከ መጨረሻው ቀን ድረስ ያሰበውን ያክል ባይሆንም ገነነ ከሞተ በኋላ እንደ ስሙ ስራው ገኖ እንዲቀጥል የእናንተ የልብ ቅንነት ያስፈልጋል። የኢትዮጵያ እግር ኳስ እድገት እስከ መጨረሻው የሚያስጨንቀው ሰው ነበር። ችግሮችን አይቶ ዳሶ ችግር ያላቸውን ጉዳዮች አወያይቶ ተሟግቶ ተከራክሮ መፍትሄ ሀሳብ አፍልቋል። ያንን ማየት የምንጊዜ ምኞቱ ነው። ሁልጊዜ እንደሚለኝ ሌሎቹን ግን ነገሮች በትርፍ ጊዜው ነው የሚሰራው። አሁን እነዚህ የጻፋቸው መጽሐፍቶች masterpiece ናቸው፣ ግን ደግሞ በትርፍ ጊዜው ነው የሚሰራው ሌሎች ሌሎች መጽሐፍቶችን። አሁንም ህይወቱም ጥሪውም ፍላጎቱም የነበረው የኢትዮጵያ እግር ኳስ ከፍ ብሎ እንዲታይ ማድረግ ነበር እና እሱ በህይወት አልፏል። ስለዚህ የገነነ ህይወት ስራ ከመቃብር በላይ ስም ከመቃብር በላይ እንዲሆን ኃላፊነቱን ለእናንተ አስረክቦ ነው የሄደው። በሚቻላቸው አቅም ዛሬ ቀብረነው በዛው ታሪኩን ከምንቀብር ከዚህ በላይ የሆነ ነገር ለሀገሩ ያሰበን ሰው በተምሳሌትነት ሁሌም ውጤታማ እንድንሆን ብንችል የእሱ መንገድ ብንከተል፣ ባንችል ሌሎች ደግሞ ለሀገር ውጤታማ የሚያስብሉ ጉዳዮችን ይዘን ብንመጣ ጥሩ ነው ብዬ አስባለሁ። ለእኔ በጣም ትልቅ ሀዘን ነው የእሱ ሞት። ታላቅ ወንድምም ነው፣ ጓደኛም ነው፣ የስራ አጋርም ነው። እንዲህ ነው ብዬ የምጠቅሰው አይደለም፣ ግን ያለ ፈጣሪ ፍቃድ በዚህ ዓለም ላይ መኖር አይቻልም። ጊዜው ደርሶ ተሰናብቷል። ገነነ ሁሌም እንወድሃለን፣ እናከብረሃለን። ለኢትዮጵያ የሰጠኸው ነገር እንደ ግለሰብ ሳይሆን እንደ ሀገር ነው። እሱን የሚጠብቅ ትውልድ እንደሚመጣም ተስፋ አድርጋለሁ። ለቤት ዘመዶቹ፣ ለጓደኞቹ፣ እዚህ ላላችሁ በመላው ዓለም ላሉት አድናቂዎችም መጽናናት እንመኛለሁ።
ጋዜጠኛ ገነነ መኩሪያ ወይም ሊብሮ ከልጅነቱ ጀምሮ የነፍሱ ጥሪ ለነበረችው ስፖርት በተለይም ለኢትዮጵያ እግር ኳስ መሻሻል ብዙ ያወጣና ያወረደ የደከመ ታላቅ የእግር ኳስ ባለውለታ ነው። ስፖርታችን ከታሪክና ከፖለቲካ ጋር አስተሳስሮ የተነተነ መረጃ በማኖር የራሱን አሻራ ያኖረ በመሆኑ ከፍተኛ ክብር የሚሰጠው ሙያተኛ እንደነበር ሁላችንም የምናውቀው ነው። እንግዲህ የዛሬ ተተኪ ሙያተኞች አጋሮቹ ከሙያ ባሻገር እውነተኛ ሀገርን በመውደድ የሀገር ኳስ ሆነ ስፖርታችን ችግር በጥልቅ እንዲፈታ እሱ የጀመረው ታላቅ አርአያነት እንዲቀጥል በያላችሁበት በተሰማራችሁበት መስክ ሁሉ የበኩላችሁን ስትወጡ ገነነ ሊታወስ ይችላል ብዬ አምናለሁ። ሁላችንም እዚህ ያላችሁትን ቤተሰቦች፣ የሙያ አጋሮች እና በአጠቃላይ አድናቂዎች ሁሉ እግዚአብሔር አምላክ መጽናናቱን ይስጣችሁ ማለት ያለኝን መልእክት በባህልና ስፖርት ሚኒስቴር ስም አቀርባለሁ።
ማቀው እኔ እሱ ሜታ ቢራ ሲጫወት በነበረበት ጊዜ ነው። ከዛ ከሜታ ቢራ ወጥቶ እኔ መብራት ኃይልን ሳሰለጥን መብራት ኃይል ውስጥ አስገብቼዋለሁ፣ እኔ አሰልጥኜዋለሁ። ከዛ በኋላ ወጣ ከመብራት ኃይል። ከመብራት ኃይል ወጥቶ ጋዜጠኛ ነው የሆነው። Information ኖች በሙሉ ለማህበረሰቡ እንዲደርሱ እግር ኳሱ በተለይ ለውጥ እንዲያመጣ፣ ከፍተኛ እድገት እንዲያመጣ የበኩሉን የራሱን ሀሳብ በማምጣት ያን ሀሳብ ወደ መሬት ወርዶ ውጤት እንዲመጣ፣ ትውልዱ የሀገሪቷ እግር ኳስ ውጤታማ እንዲሆን ከፍተኛ ጥረት ያደርግ እንደነበረ አውቃለሁ።
ገነነ ከሙያ አንጻር በጣም ብዙ ታሪኮችን የሚያውቅ፣ ብዙ ነገሮችን ጠንቅቆ የሚረዳ ሰው ነው። ከምንም በላይ ደግሞ እኔ ለታናናሾቹ ወይም አዳዲስ ለሚባሉ ሰዎች ያለው አክብሮት በጣም ነበር የሚገርመኝ። እንዲህ በጣም የቅርብ ጓደኝነቱ የለንም፣ ግን በማውቀው ልክ በተረዳሁት ልክ እንደዚህ አይነት ነገሮቹ በጣም ነበረ ደስ የሚሉኝ። እንግዲህ ብዙ ነገሮችን ያጎላል። በጣም ብዙ እውቀቶች፣ ብዙ ታሪኮች ከስፖርቱም ባሻገር የኪነ ጥበብ ስራዎች ላይ፣ የተለያዩ ታሪኮች ላይ፣ እንደዚህ አይነት ነገሮች ላይ የነበረው እውቀት በጣም አስገራሚ ነበር።
ገነነ መኩሪያ ዛሬ ያጣነው ትልቅ ሰው ነው። በሀገራችን ካጣናቸው ትልቅ ሰዎች መካከል የገነነ ለየት የሚያደርገው ልዩ ባህሪው ብዙ ነገር ማያውቀው ነገር ማያውቀው ታሪክ የለም። ስለዚህ ተንቀሳቃሽ library በለው፣ ገነነ ማለት ተንቀሳቃሽ library ነው። በሱ ህልፈተ ህይወት በጣም ብዙን ነገር በትንታኔ የሚሰጥን፣ ለብዙዎቻችን መምህር አስተማሪ ነበረ። ኳሱ ላይም በመጫወት ከሜታ ጀምሮ ትልቅ አገልግሎት የሰጠ፣ ትልቅ አገልግሎት አዳዲስ ሀሳቦችን በማምጣት የእግር ኳሱን እድገት፣ የሀገሪቷን እግር ኳስ እድገት ለመጠበቅ አዳዲስ ሀሳቦችን እያመጣ ትልቅ ነገር ሲሰራ የነበረ ታላቅ ሰው ነው ገነነ መኩሪያ ማለት።
ተማሪ እያለሁኝ ሴንት ጆሴፍ ነበር የምማረው። ገነነ ጋዜጣ ያዘጋጃል ሊብሮ፣ በየ15 ቀኑ እናነባለን። ከማክሰኞ እስከ ቅዳሜ ጋዜጦች አሉ። በጣም ብዙ፣ ከካንቶና እስከ ሊብሮ እስከ ኢንተር ማለት ነው። በማክሰኞና በአርብ በቅዳሜ መካከል ሁሉንም እናነባለን። ከሁሉም በላይ የሚመስጠን፣ በወቅቱ የመሰጠን እኔና ሁለት ጓደኞቼ ጊዮን ብሸትና ክርስቲያን ጸደቀ ይባላሉ። አብረን የምንማር የክፍል ተማሪዎች፣ ከታች ጀምሮ አብረን የተማርነን። እሱ በሚያዘጋጅበት ወቅት በዛ ጋዜጣ ሁሌ ነው የምንወያየው። በተጻፉ እያንዳንዷን ነገር በጉጉት ነው የምናነበው። ከዛ በኋላ ለማግኘት ፈለግን። የምታደንቀውን ሰው፣ የምታከብረውን ሰው፣ በስራው የምትወደውን ሰው ማግኘት ትፈልጋለህ። በዛ እድሜ ሙከራ አደረግን፣ ተሳካልን። ትንሽ አስገራሚ አጋጣሚ ነው፣ ተሳካልን። ከዛን ጊዜ ጀምሮ ከገነነ ጋር ጓደኞች ሆንን። አጋጣሚ ሆኖ ሁለቱ ጓደኞቼ ክርስቲያንና ጊዮን ወደ ሰሜን አሜሪካ ለትምህርት እና በሌሎች ጉዳዮች ሄዱ። እኔ እዚህ ቀረሁኝ። ከዛ በጋዜጠኝነት ሙያ ደግሞ ከመጣ በኋላ ለ16 ዓመታት በስራዎቼ ላይ በጣም ትልቅ አስተዋጽኦ ነበረው። ትልቅ ከፍተኛ አስተዋጽኦ ነበረው። በሀሳቦችም ላይ በጋራ እንወያያለን።
ከገነነ መኩሪያ ሊብሮ ጋር የባሻም ቴሌቪዥን የገነንና የጥቁር እንግዳ የሚለውን ፕሮግራም በ production manager ነት ከ4 ዓመት በላይ አብረን ሰርተናል። እኔ production manager ነበርኩ። እንግዲህ ስራዎቹን ያው ገነነ እንደሚታወቀው library ነው። ብዙ ታሪኮችን በመፈልፈል፣ የተለያዩ ነገሮችን በማውጣት ለሕዝብ ለአገር ትልቅ ስራ የሰሩ ሰዎችን በጥቁር እንግዳ ፕሮግራም ላይ በመጋበዝ የእነሱን background የተለያዩ ነገሮች ጥናት በማድረግ ሰፊ ስራዎችን ሰራ ነበረ። የገነነ የሚለው ፕሮግራሙ ደግሞ በታሪክ፣ በባህል፣ በሙዚቃ፣ በስፖርት ላይ ሰፊ ስራዎችን ሰርተናል። እንግዲህ ገነነ መኩሪያ በአንድ ጉዳይ ላይ ሲነሳ፣ በአንድ ጉዳይ ላይ ለመስራት ሲያስብ ወይ ስለ አንድ ሰው መስራት ሲያስብ ሰፊ ብዙ መጽሐፍቶችን ነው የሚያገላብጠው። የድሮ document ኦችን ፈትሾ በርብሮ ነው የሚያገላብጠው። በዛ ላይ እንግዲህ በጣም በህዝብ ተወዳጅ የነበሩ ፕሮግራሞችን አብረን እንግዲህ ሰራ ነበረ።
ከገነነ ጋር ያቺው የተለመደችው ካምቦሎጆ ናት። በ1986 ጀምሮ ነው ማውቀው ገነነን። በአንድ አጋጣሚ ነው የተገናኘ ነውና እዚህ አዋላይ አካባቢ አንድ ውድድር ነበር። ያ ውድድር 90 ደቂቃ ከሆነ በኋላ ኳስ 30 ደቂቃ ሳይጨመር ጎል ከገባ የሚቆምበት ነበር።
በዛ ያንን ውድድር እሱ እንትን ብሎት ነበር መጥቶ የዚህ ውድድር በኋላ ፊፋም ይሄንን ወደ ተግባር ወስዶት ነበር። እና በተለይ እኔ በዛሬው ዕለት ማለት ነው ያለምንም ማጋነን ለኢትዮጵያ ሕዝብ እንድታደርሱልኝ የምፈልገው ምንድን ነው፣ እኛ እንደው በእግር ኳስ አንድ ትልቅ ጀግና ነው ያጣነው። ጀግና ማለት እውነቱን ገጽታውን የሚናገር፣ ኢትዮጵያ እግር ኳስ ውስጥ ያለውን መሰረታዊ ጉድፍና ችግር በፊት ለፊት የሚጋፈጥና የሚያስተምር፣ ሰዎችንም በዛ አርአያነት የሚቀርብ አንድ ታላቅ ሰው ነው ያጣነው። የሀገራችን ሰንደቅ ዓላማ እኮ ዝቅ አድርገን ማውለብለብ ነበረ። ይሄንን ኃላፊነት እኔ ብዙ ጊዜ በደረሰበትም በቅርብ ጊዜ ነው መታመሙን ሁሉ የሰማ ነውና ለዛ እንኳ አልደረስንለትም። ሰዎች ከሞቱ በኋላ የሚደረገው ጋጋታ አይደለም። በቅድሚያ ልንደርስላቸው የብሔራዊ አቀባበር ነው። እንደዚህ ያነ ነገ በስፖርቱ ላይ ማን ይመጣል? ማን ይጽፋል? የኢትዮጵያ ሕገ መንግስት እኮ መብት ሰጥቷል። ተናገር ይላል፣ ጻፍ ይላል። እውነቱና ተጨባጭ ሁኔታ የሚጽፍ፣ የሚናገር፣ የሚያስተምር ሰው ነው። የኢትዮጵያ እግር ኳስ እኮ ችግሩ በራሳችን መንገድ ልንፈታቸው የምንችላቸው ብዙ ነገሮች አሉ። ግን ስትናገር አንተን የሚያረቁ፣ ከመድረኩ የሚያስወጡ ሰዎች ናቸው ያሉት። እውነቱን ይዞ ፍትሐዊ የሆነ ውድድር አይደለም። ያንን ገነነ ታግሏል በሚችለው መንገድ። እርግጠኛ ነኝ እኔ መንግስት ለከፍተኛ እንትኖች፣ ለጋዜጦችና ለመጽሔቶች፣ በአንድ ወቅት እኮ ጋዜጦች ይባረሩ ነበር፣ ጋዜጣ የሚያዞሩ ሰዎች እንደዛ ይሄ የሚያደርጉ ግለሰቦች ነው። ጋዜጣ በርካሽ ለህብረተሰቡ እንዲደርስ፣ በተለይ የስፖርት ጋዜጦች ማህበራዊ ኃላፊነት ስላለባቸው፣ ስፖርቱን ስለሆነ የሀገራችንን ስፖርት ላይ ትኩረት አድርጎ ይሰራ የነበረ ታላቅ ሰው ነው። እኔ በእውነት ነው የምልህ፣ ለቅሶ አይደለም። ለነዚህ ሰዎች በስማቸው አካዳሚ ሊከፈትላቸው፣ በስማቸው ትምህርት ቤት ሊቆምለት፣ ቢቻል ሐውልት ሊቆምለት የሚገባ ሰው፣ ታላቅ የሙያ ሰው ነው። እኔ ይቅርታ አድርግልኝ፣ እኛ ኢትዮጵያውያን ትልቁ ችግራችን የራሳችንን ሰዎች አናከብርም፣ ስለማናከብር ነው። በእርግጠኝነት እኔ በነበረኝ እንትን እኔ ሌላው ገነነ መኩሪያ ነኝ ብዬ ነው የምናገረው። ምክንያቱም ከገነነ ብዙ የወሰድኳቸው ነገሮች አሉ። ለመጻፍ እንሞክራለን። እሱ ታላቅ ሰው ነበረ፣ ታላቅም ነበር። ታላቅ የስፖርት ሰው ነው ያጣ ነውና እባካችሁ እሱን የሚመጥን አንድ ትልቅ ብሔራዊ ውድድር በሀገር ደረጃ በሁሉም ክልሎች እንዲዘጋጅ፣ ያ የሰላም ዋንጫ ሆኖ መደመር የሚባለው ይሄ ነው። ፍልስፍናው ይሄ ነው። ኳስ 1871 ላይ ሼፊልድ ዩኒቨርሲቲ አጥንቶ ያቀረበው ዛሬ እግር ኳስ የማህበረሰቡን እኮ የላቲን አሜሪካን ሀገሮች እኮ የገቢ ምንጫቸው ነው። ሰላምን የሚያመጣ፣ አንድነትን የሚሰብክ ሰው የነበረ ነው። ግን አልተደገፈም። ይሄ ሰው ያልተረዳም። በመንግስት ደረጃ በትንንሽ ነገር ለሰሩ ሰዎች የዶክትሬት ዲግሪ ይሰጣሉ። እኔ አዲስ አበባ ዩኒቨርሲቲ የዶክትሬት ዲግሪ ሊሰጠው ወይም ዩኒቨርሲቲዎቹ ዶክትሬት ዲግሪ ሊሰጡት የነበረ ሰው በደንብ ጠጋ ብለህ ብታየው እኮ ትምህርት ቤት የሆነ ሰው። እኔ በሌላ የሙያ ዘርፍ አቶ ስብሐትን ተናግሬ ነበር። በግልጽ አማርኛ ፊት ለፊት ነገር የሚናገሩ፣ የሚጋፈጡ፣ ማንንም የማይፈሩ፣ ያለውን ነገር ነጥብ በነጥብ ነጭ ነጩን የሚነግሩ፣ ሊያስተምሩ የሚፈልጉ ሰዎች ናቸው። እና እንደዚህ አይነቱን ትልቅ ሰው ስላጣን የዛሬዋ ቀን ለእኛ ትላንትናዋ ቀን ጎደሎ ናት።
እንግዲህ ሰነዶችን የረጅም ጊዜ ታሪኮች በሙሉ ተሰብስቦ እሱ ጋር ይገኛሉ። ምንም አይነት መረጃ ማስረጃ በሚፈለግበት ጊዜ እሱ ያገኛል። በዚህ እጅግ በጣም የሚደነቅ የሚመሰገን ልጅ ነው። ይህን መመስከር ይቻላል። ይህን ሰነድ የሀገር ሀብትም ስለሆነ፣ የሀገር ታሪክም ስለሆነ እንዲሁ አንድ ቦታ ላይ ተቀብሮ ከሚቀር ወጥቶ ተጠቃሚ ወደ ተጠቃሚው ቢሄድ እና ሌሎች የሚዲያ ሰዎችም ከዚያ ተነስተው እሱን ሁልጊዜ ልፋቱና ስራውን ለማህበረሰቡ ማሳየት ቢችሉ መልካም ነው እላለሁ።
በጋዜጠኝነቱ ያበረከተው አስተዋጽኦ ብዙ ነው። ሊብሮ ጋዜጣን ከማሳተም ጀምሮ የተለያዩ ታሪኮችን በመንገር፣ የድሮ ተጫዋቾችን በሱ ደረጃ የሚያውቃቸው ሰዎች የሚገልጽበት መንገድ፣ ተጫዋቾቹን የሚያስተዋውቅበት መንገድ፣ ይሄ ታሪክ ለማሻገር ትክክለኛ ሰው ነበር ብዬ አስባለሁ። ከዛ አንጻር አስተዋጽኦ ቀላል አልነበረም እና በጣም ብዙ አስተዋጽኦ ነበረው። ከዚህ ረገድ ከሙያውም አንጻር ምንም ጥያቄ የለውም። ቀደምቶችን ማክበር አለብን። ለሚመጡት አርአያ መሆን ያስፈልጋል። ከዚህ አንጻር ቀደምት በሚለውም የሚያሟላ ሰው ነው። እውቀት በሚለውም የሚያሟላ ሰው ነው። የተለያዩ ታሪካዊ ተጫዋቾችን፣ ሰዎችን፣ ስፖርት ውስጥ ያሉ ብዙ ሁነቶችን በደንብ የሚያውቅ፣ ከስፖርቱም ባሻገር እሱን ምን ይለየዋል ካልክ ስፖርት ላይ ብቻ የታጠረም አልነበረም።
ኪነ ጥበብ ላይ፣ ታሪክ ላይ፣ ፊልም ላይ፣ ለምሳሌ የነገን አልወድም የሚልም ፊልም ላይ የሰው መነሻው የኢህአፓና ስፖርት መጽሐፍ ነው፣ ገነነ ነው ስትባል የሚሰጥህ ምስል ቀላል አይደለም። ከዚህ ከዚህ አንጻርም አስተዋጽኦ ቀላል አልነበረም እና ዘመናትን ይገልጽበት የነበረው መንገድ ከስፖርቱ ጋር ያላቸውን፣ ከማህበረሰቡ ጋር፣ ኪነ ጥበብን ይሄን ሁሉ ነገር አስተሳስሮ የሚገልጽበት መንገድ በጣም ድንቅ ነበር።
ገነነ የስፖርት ጋዜጠኛ ብቻ ተብሎ የሚወሳ ሰው አይደለም። ገነነ የስፖርት ጋዜጠኛ ተብሎም ከኛ እኩል ተጠርቶ የእሱን ሚዛን ዝቅ ማድረግም የለብንም። ገነነ አንድ ተቋም ሊሰራ የሚገባውን ነገር ለብቻው የሰራ ሰው ነው። ታሪክ በመጻፍና በመሰነድ አይደለም። እንግዲህ አንድ ተቋም በአንድ ስራ መስክ ላይ ሲዘጋጅ ወይም ሲያቅድ ታሪኩን አይቶ ችግሮቹን አጥንቶ መፍትሄዎቹን ማምጣት ነው። ገነነ ለብቻው ይህንን አድርጓል። በኢትዮጵያ እግር ኳስ፣ በሌሎችም ስፖርቶች ላይ ለብቻው ታሪኩን አጥንቶ ችግሮቹን ፈልጎ መፍትሄዎቹን አስቦ ከዛ በኋላ እንካችሁ ብሏል መፍትሄ ሀሳብ። እንግዲህ በአንድ ሰው እድሜ ይህን ሁላ ጊዜ መከራከር፣ ይህን ሁላ መሞገት፣ ለዓላማ የኢትዮጵያ እግር ኳስ እንዲለወጥ ከፍተኛ ጥረት ማድረግ በማንም ይተገበራል ብዬ አላስብም። ከጥቅም አኳያ ካየው ገነነ የነበረውን ነገር ብዙ አጥቷል እንጂ አልተጠቀመም ብዬ አስባለሁ።
ኢህአፓና ስፖርትን የሚል መጽሐፍ ጽፏል ከዚህ በፊት። ያንን ከሆነ ብዙ ነገር ሰርቷል። ገነነ መኩሪያ ማለት በጣም ብዙ ታሪኮችን ጽፎ አስቀምጦልናል። ለሚመጡት ትውልዶች ሁሉ መማሪያ ማስተማሪያ የሚሆን ነገር ነው ትቶ ያለፈው። ስለዚህ ትልቅ ነገርን ሰርቶ በቃ በህይወት ዘመኑ መኖር ያለበትን ዘመን ሲኖር በህይወት ዘመኑ ሰርቶ ለሀገር መስራት ያለበትን ሰርቶ ያለፈ ጀግና ታሪካዊ ልጃችን ነው ገነነ መኩሪያ ማለት።
ገነነ እንግዲህ ያው እንደተለመደው መልካም ሰው ነው፣ እንደዚህ ነው ከምለው ይበልጥ ስራው ላይ ላተኩርና ለሚሰራው ስራ በጣም ጥንቃቄ ያደርጋል። ለተመልካች የሚቀርብ ነገር አንዲት ስህተት፣ የፊደል ስህተት እንኳን ለአየር ላይ እንዲውል አያደርግም ነበረ። ገነነ በቂ መረጃ ሳይኖረው በዛ ላይ ሊሰራ ባሰበው issue ላይ በፍጹም ከ setup አንጻር ቦታውን፣ ጊዜውን መቼቱ ሊያሳይ በሚችል መልኩ በደንብ ጥንቃቄ ተደርጎ እስክናዘጋጅ ድረስ በትዕግስት ይጠብቃል። እሱም ጥናት አድርጎ፣ ሰዎች ጠይቆ፣ መጽሐፍቶች አገላብጦ፣ መጽሔቶች፣ የቀድሞ ጋዜጦችን አንብቦ በሚሰራው ስራ ላይ ሙሉ ሆኖ ስራውን በመስራት ገነነ በዚህ ተወዳዳሪ የሌለው ጋዜጠኛ ነው ማለት እችላለሁ።
ገነነን ለመጀመሪያ ጊዜ በአካል በደንብ የተገናኘሁት ከ16 ዓመት በፊት ነው እና አክብሮት ነበረው። ይሄ ልክ የመጀመሪያ ቀን እንዳወቀ ሰው አይደለም የሆነው፣ ትህትና አለው። ሰላም ሲል በጣም ይሄ ዝቅ ያለ ምንድነው፣ አንዳንድ ጊዜ ሰዎች ለራሳቸው በሚሰጡት ቦታ ልክ አለ ይባላል አይደል? ግን እሱ ከማክበርም ነው የጀመረው። ኑራ ማናት ምንድናት ከሚለው ዝርዝር በፊት ከሰላምታው ጀምሮ በጣም ትሁት ነበረ። በስርዓት ነው የሚያወራው። እያወራህም ሲሄድ እየተወያየህም አብረኸው ከቆየህም ትህትና ነበረውና ያ ነገር በደንብ ነው የማስታውሰው።
አንድ ለሀገር መታመን፣ ለሀገር መታመን ብዙ ነገር ነው በውስጡ ያለው። ሁለት በችግሮች ውስጥ በጽናት መቆየት። ገነነ ላይ የደረሰው ነገር ዛሬ ላይ ሆነ ስታየውና ያኔ የሚገናኝ አይደለም። እኔ ወደ ሚዲያ ስመጣ የገነነን ሀሳብ ያነሳ የስፖርቱ ተከርቸም ውስጥ ነበር የሚገባው። በእኔም ደርሷል፣ በብዙዎችም ደርሷል። ሀሳብ ማለት ነው የእግር ኳስ ሀሳብ እንዲህ እንጫወት ማለት እሱ ላይ ምን እንደሚደርስ አስበው። ከስራ ወጥቷል። ለ5 ዓመታት ስራ ቆሟል። የህይወት መንገዱ በሌላ መንገድ እንዲቀጥል አድርጓል። በእርግጥ እሱ መጥፎ ነገሮችን ወደ ጥሩ በመቀየር ጠቅሞኛል ብሎ ነው የሚያስበው። እነዛን 5 ዓመታት ወደ ሌላ የጋዜጠኝነት ህይወት እንድገባ አድርጎኛል ነው የሚለውና ጽናትን መማር እንችላለን። ለእኛ ብቻ አይደለም ለትውልዱ ማስተማር ይችላል። ከገነነ በጣም ብዙ ነገሮች መማር የምንችለው።
ገነነ አይደለም ቴዎድሮስ ተክለአረጋይ ባለፈው አንድ ነገር ጽሁፍ ጽፎ ነበር። በ1950 ዓመት በፊት የነበረውን የሹራቡ ክር ትታያለች ብሎ እንኳን የመግለጽ ያህል እና በቃ ለምን እንደሚሰበስባቸው ታሪክን በደንብ አድርጎ የያዘ፣ ብዙ document ያለው፣ በቪዲዮም በኦዲዮም በመጽሔትም በጋዜጣም በመጽሐፍም በጣም በርካታ መረጃዎችን የያዘ፣ ለምንሰራቸው ስርዓቶች ግብአቶች ይሄ ያለኝ፣ ይሄ ያለኝ፣ ይሄ ያለኝ ብሎ በበቂ ሁኔታ የሚያቀርብልህ እጅግ በጣም የተለየ ጋዜጠኛ ነበር። እግዚአብሔር ነፍሱን በገነት ያኑርልን።
የማወቅ ልካችን ገደብን መኖር እንደሌለበት መማር አለብን ብዬ አስባለሁ። አንዳንድ ጊዜ በሀገራችንም በተለያየ መልኩ አንድ የምሰማው የማየው ነገር ምንድን ነው፣ ልክ የስፖርት ጋዜጠኛ ሲባል ወይ ውጤት ነጋሪ ወይ ደግሞ ከስፖርቱ ውጪ ሌላ ሕይወት ያለው የማይመስላቸው በርከት ያሉ ሰዎች አሉ። ማንም ሰው ልክ ከዛ ሰርክል ሲወጣ እንደ ማንኛውም ሰው የራሱ ምልከታ፣ የራሱ አመለካከት እንዳለው ማሰብ ያስፈልጋል። ግን ያንን በድፍረት ለመሄድ እነዛን ነገሮች ለማወቅ ማወቅ ማንበብ እንደሚያስፈልግ መረዳት ያስፈልጋልና ብዙ እውቀቶችን ማወቅ በራሱ የሚጎዳው ነገር የለምና ያንንም በማስፋት ረገድ ትልቅ ትምህርት አለው።
እንዳይረሳ ያስቀመጠው ነገር አለ ገነነ። ማለት ገነነ ይሄ ነገር ይደረግ ቢደረግ ብሎ ቅድም ያልኩን የተቋም ስራ ችግር አጥንቶ መርምሮ ምን ብሎ መፍትሄ ሀሳብ አስቀምጦ ሀገሬ በዚህ መንገድ ትልቅ ደረጃ ትደርሳለች ብሎ ሀሳብ አስቀምጧል። የትም ዓለም የሌለ ሀሳብ ነው። የትም ዓለም የሌለ የእግር ኳስ ሀሳብ አስቀምጧል እና ያንን ሀሳብ እንደ ወደ ቀልባችን ተመልሰን መተግበር ብንችል፣ መረዳት ብንችል፣ okay ያኛው አያዋጣም ካለን ደግሞ እሱ የሚናፍቀው በየትኛው መንገድ ኢትዮጵያ ውጤታማ የምትሆንበትን ነውና ያንን ማድረግ ከቻለ ደግሞ ያንን መሞከር።
ጋዜጠኛ።